ሪያል ማድሪድ የ2021/22 የውድድር ዓመት የቻምፒየንስ ሊግ አሸናፊ ሆኗል። አድማጮቼ እንደምን አምሽታችኋል? የአሻም ስፖርት ዩቲዩብ የመረጃ ሰዓት ተጀምሯል። የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በፈረንሳይ ርዕሰ መዲና ፓሪስ በሚገኘው ስታዲ ፍራንስ ጨዋታው ተካሂዶ ነበረ። ሪያል ማድሪድን ከሊቨርፑል ያገናኘው ጨዋታው 1-0 በሆነው ውጤት ሪያል ማድሪድ በማሸነፍ የ2021/22 ሻምፒየን መሆን ችሏል። የሪያል ማድሪድን የማሸነፊያ ብቸኛ ግብ ቪኒሲየስ ጁኒየር ነው ማስቆጠር የቻለው። እንግዲህ ሪያል ማድሪድ ለ14ተኛ ጊዜ የአውሮፓ ቻምፒየንስ ሊግ አሸናፊ መሆናቸውን ማረጋገጥ ችለዋል። ቪኒሲየስ ጁኒየር በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ ግብ ያስቆጠረ በእድሜ አምስተኛው ትንሹ ተጫዋች መሆን ችሏል። ከዛ ባለፈ በዘንድሮ የውድድር ዓመት ያስቆጠራቸውን በአውሮፓ ቻምፒየንስ ሊግ ያስቆጠራቸውን ግቦች በ10 ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል። ከዛ ባለፈ ሪያል ማድሪድ በመጨረሻም እንግዲህ የሊቨርፑሎች የ2018ቱ በቀል ሊበቀሉ መጥተው ነበረ። ዳግመኛ ተገናኝተው ነበረ። ነገር ግን ያንን ማሳካት ሳይችሉ ቀርተው በድጋሚ ሪያል ማድሪድ ባለድል ሆኗል። በሱፐር ካፑ ነሐሴ 4 ከኤንትራክት ፍራንክፈርት ጋር የሚጫወቱ ይሆናል ሪያል ማድሪዶች። በዛሬው ጨዋታ ላይ ቲባው ኮርቷ ሪያል ማድሪድን የእውነትም ታድጎ መውጣት ችሏል። ያለ ቲባው ኮርቷ ይሄ ጨዋታ በጣም ከባድ ነበር የሚሆነው የነበረው። እውነቱን ለመናገር በጣም ከባድ ነበር ለሪያል ማድሪድ። ምክንያቱም ከመጀመሪያ ከጨዋታው ከመጀመሪያ moment ጀምሮ እስከ መጨረሻው ድረስ በጣም top ሆኖ የጨረሰበት ጨዋታ ነበር። እንደውም በአንጻሩ እነ ቤንዜማ ይበልጥ ተቀዛቅዘው ነበር የተመለከትነው። ሊቨርፑል በጨዋታ በጣም ከፍተኛ ብልጫ ነበረው። ነገር ግን ቲባው ኮርቷ መረቡን ሳያስደፍር መውጣት ችሏል። ሪያል ማድሪድም የ21/22 የውድድር ዓመት ቻምፒየን መሆን ችሏል።